በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሳሙኤል ዘወአሊ። ሀገራችን እልፍ አእላፍ ቅዱሳን አፍርታለች። እንኳን በተባረከው በቀደሙት ዘመን ይቅርና ዛሬም ከሀገር ተርፈው ለዓለም የሚጸልዩ የበረሃውንና በየበረሃውና በየፍርኩታው የወደቁ አባቶችና እናቶች አሉን። በኢትዮጵያ ውስጥ ከተነሱ ቅዱሳን ሳሙኤሎች ልዩ ቦታ አላቸው። በ20 ዓመታት ልዩነት ብቻ ስድስቱ ሳሙኤሎች ተነስተው ከቅድስና ሕይወት እስከ ስብከተ ወንጌል፣ ከገዳማዊ ሕይወት እስከ ምናኔ በጎን ጎዳና አሳይተዋል። እነዚህም ስድስቱ ሳሙኤሎች ሳሙኤል ዘዋልድባ፣ ሁለተኛ ሳሙኤል ዘጣሬጣ፣ ሶስተኛ ሳሙኤል ዘቆይጻ፣ አራተኛ ሳሙኤል ዘግሺ፣ አምስተኛ ሳሙኤል ዘሃሌሉያና ስድስተኛ ሳሙኤል ዘደብረ ወገግ ናቸው። በተመሳሳይ በግብፅ የደብረ ቀለሞኑ ኮከብ ጨምሮ መልአኩ ቀውስጦስን ከጌታ ያማለዱት ብዙ ሳሙኤሎች ተነስተዋል። የድሮ እናቶቻችን በእውነት ስም መሰየሙን ይችሉበታል። ሳሙኤል ማለት ሰምዓኒ እግዚአብሔር ስለቴ፣ እግዚአብሔር ልመናዬን ስለቴን ሰማኝ ማለት ነውና። ወደ ቀደመ ነገራችን እንመለስና ታላቁ ኢትዮጵያዊ ጻድቅ አቡነ ሳሙኤል ዘዋሊ የተወለዱት በ13ኛው መቶ ክፍለ ዘመን በ1295 በምድረ አክሱም ነው። ወላጆቻቸው እስጢፋኖስና ዓመተ ማርያም ይባላሉ። የዘር ሐረጋቸው ከካህናት ወገንና ጻድቁ ገና በልጅነት ምስጢራት ሃይማኖትን አጥንተዋል። ለዚህም ይመስላል ገና ሕፃን ሳሉ ምናኔን የተመኙት። ከልጅነታቸው ጀምሮ ወላጆቻቸው ያገለገሉት ሳሙኤል ትምህርታቸውን ሲፈጽሙ የተጓዙት ወደ ደብረ በንኮል ነበር። በጊዜው የጻድቁ ወላጆች አርፈው እንደነበር ይነገራል። ደብረ በንኮል ማለት የታላቁ ኮከብና አበመነኮሳት አቡነ መድኃኒነ እግዚእ ገዳም ነው። መድኃኒነ እግዚእ ለሀገር ብርሃን የሆኑ ቅዱሳንን ያፈሩ ዘንድ ሲተጉ እግዚአብሔር ሰባቱን ከዋክብት ሰጣቸው። ከእነዚህ መካከልም ቀዳሚው አቡነ ሳሙኤል ናቸው። ቀሪዎቹ ደግሞ እነ አቡነ ያሳይ ዘመንዳባ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ሳሙኤል ዘቆይጻ እና አቡነ ያፍቅረን እግዚእ ዘጉጉቤን የመሰሉት ናቸው። አቡነ ሳሙኤል ከስድስት ባልንጀሮቻቸው ጋር የሆነው በደብረ በንኮል ተጋድሎን አሃዱ አሉ። እንጨት ይሰብራሉ፣ ውሃ ይቀዳሉ፣ እህል ይፈጫሉ፣ በፍጹም ልባቸው ይታዘዛሉ። ጎን ለጎን ደግሞ ከቅዱሱ አበምኔት መድኃኒነ እግዚእ ጽንዓትን፣ ትህትናን፣ ትህርምትን ይማሩ፣ ስርዓተ ገዳምን ያጠኑ ነበር። ከአገልግሎታቸው ማማር የተነሳ ሁሉን ደስ ማሰኘት ቻሉ። በዚህም ጊዜ ጻድቁ አበምኔት አቡነ ሳሙኤል ዘዋሌና ስድስቱን አበው ጠርተው ለምንኩስና ቀረቧቸው። ይገባችኋል ሲሉም ከአክብሮ ወደ ምንኩስና ከአሞክሮ ወደ ምንኩስና አሸጋገሯቸው። በዚህ ቀን ሰባቱ ሲመነኩሱ ከሰማይ ብርሃን ወርዶ በመታየቱ ቅዱሳኑ ከዋክብት ብሩሃን ተባሉ። ለተወሰነ ጊዜ በዚያ በገዳሙ አገለገሉ። የአቡነ ሳሙኤል ዘመዶች ግን እየመጡ ጻድቁን ስላስቸገሩ ሰባቱም ቅዱሳን ተመካክረው ከአባታቸው መድኃኒነ እግዚእ ተባርከው ከደብረ በንኮል ወጡ። ሁሉም መንፈስ ቅዱስ ወደ መራቸው ሲሄዱ ሶስቱ ማለትም ሳሙኤል ዘዋሊ፣ ያሳይ ዘመን ዳባና ያፍቅረነ እግዚእ ዘጉቤን ወደ ጣና ሄዱ። በዚያም ለጥቂት ጊዜ አብረው ከቆዩ በኋላ ለአገልግሎት ተለያዩ። አቡነ ሳሙኤል መንዳባን፣ አቡነ ያፍቅረነ እግዚእ ጉጉቤን ይዘው እዛው ጣና ሲቀሩ አቡነ ሳሙኤል ወደ ዋልድባ ሄዱ። ዋልድባ በአምስተኛው መቶ ክፍለ ዘመን በጌታ ፈቃድ የተመሰረተ ሲሆን 860 መስራች ቅዱሳን በመሰወራቸው እንደገና ጠፍቶ እንደ ጠፍ ይቆጠር ነበርና አቡነ ሳሙኤል እንደገና ቀኑት። ጻድቁ በዋልድባ የመጨረሻቸውን ትህርምት ከመያዛቸው በፊት በጊዜው ከፍተኛ የሆነ የወንጌል አገልግሎትን ሰጥተዋል። ቀጥሎም ኑሯቸው ከግሩማን አራዊት ጋር አድርገዋል። በስዕል አድኖ እንደሚታየው ለዘመናት በአንበሳ ጀርባ ላይም ሲጫኑ ኑረዋል። ጧት ማታም ብዙ ግሩማን አራዊት እያስከተሉ ለአገልግሎት ይደክማሉ። ጻድቁ ከትርህምት ብዛት እህል ትተው የሻገተ ጎመንና መልኩን የለወጠ ውሃን ለቁመተ ስጋ ይጠቀሙ ነበር። አንድ ቀንም መድኃኒታችን ክርስቶስ ወደ እርሳቸው መጥቶ ባረካቸው። አካላቸውንም በቅዱስ ምራቁ አትቦ ቀባቸው። በዚያን ጊዜ ኃይለ መንፈስ ቅዱስ ተመሉ። የክርስቶስን ሕማማት እያሰቡም እልፍ ጊዜ ይሰግዳሉ።
ጀርባቸውንም ይገርፉ ነበር። እግራቸውን በሰንሰለት አስረው ይጋደሉም ነበር። በዚህ ግብራቸው አጋንንትን አሳፍረው ፈጣሪያቸውን ደስ አሰኙ። ከቆይታ በኋላም ዋልድባ በመነኮሳት ተሞላ፣ ደቀ መዛሙርቱ በዙ። ቀዳሚው ግን አባ ዘሩፋኤል ጻድቅ ነው። አቡነ ሳሙኤል ከድንግል እመቤታችን ጋር ልዩ ፍቅር ነበራቸው። ዘወትር ውዳሴዋንና ቅዳሴዋን በተመስጦ ያደርሱትም ነበር። ፈጽሞም ያመሰግኗት ነበር። ይህን ሲያደርጉ ከመሬት ክንድ ከፍ ብለው ይንሳፈፉ ነበር። ተከታዮቻቸውም ሲርባቸው ውሃውን በቅዳሴ ማርያም ነጭ ህብስት ያደርጉት ነበር። ሶበ አተቦ ለማይ በቅዳሴሁ እንዘ ይጸልይ ረሰዮ ህብስተ ሳሙኤል ጽጌ ሃይማኖት ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ ሄሊ ስረይ ኃጢአትየ ስረይ ኃጢአትየ ወእጸብ አቅሊሊ ወእጸብየ አቅሊሊ እስመ ኩሎ ገብረ ማርያም ትክሊ እንዳለ ሊቁ በማሕሌተ ጽጌ። እመብርሃንም ስለ ፍቅር ነጭ እንቁ ሰጥታቸው ሰማያዊ ህብስትን መገበቻቸው፣ ንጹሕ ዕጣንም አበረከተችላቸው። ለ12 ዓመታትም ከሰማይ ካህናት ጋር አጠኑ። ድንግል ማርያምን እንዳንተ ውዳሴን ቅዳሴን በፍቅር የሚደግምልኝ እማልደዋለሁ አማልደዋለሁ ስትላቸው ጌታ ደግሞ ገዳማቸውን ዋልድባን ቀድሶታል። ቀድሞም በስደቱ ባርኮት ነበር። የጻድቁ ዜና ፈጽሞ ብዙ ነውና ለዛሬ በዚህ ይብቃን። የዋልድባው ኮከብ አቡነ ሳሙኤል ያረፉት ታኅሳስ 12 ቀን በ1395 ሲሆን ዕድሜያቸው ደግሞ 100 ነበር። ከአባታችን ቅዱስ ጻድቅ ሳሙኤል ረድኤት በረከት ይክፈለን፣ ምልጃ ጸሎታቸው ይጠብቀን። ሌላው በዚህ ዕለት ቅዱሳን አንጢቂጦስ ወፎጢኖስ ይታሰባሉ። እነዚህ ቅዱሳን በስጋ ወንድማማቾች ሲሆኑ የዘመነ ሰማዕታት ፍሬዎች ናቸው። ዜና ሕይወታቸውን ሳስበው ይገርመኛል። በእሳት የወጣትነት ዘመናቸው በሃይማኖት ጸንተው ፍቅረ ክርስቶስ እንደ እሳት በላያቸው ላይ ይነድ ነበር። በእውነት ክርስቶስን በከንፈር ያይደለ በፍጹም ልቦና መውደድ እንዴት ያለ መታደል ነው! ክርስቶስን የወደደ የድንግል እናቱን የቅዱሳን ወላጆች ፍቅር ይበዛለታል እንጂ አይቀነስበትም። ቅዱሳኑ አንቂጦስና ፎጢኖስ ወጣትነት የዓለም ኑሮ ሳያታልላቸው ለሰማዕትነት ራሳቸውን አዘጋጁ። እንኳን ሰውን አራዊትን የሚያስበረግግ የስቃይ አይነት ተሰልፎ ሳለ በፍጹም አልደነገጡም። መጀመሪያ አንቂጦስ አቀረቡት፣ ገረፉት፣ ምንም አልሆነም። በእሳት አቃጠሉት፣ ምንም አልነካውም። ለአንበሳ ሰጡት፣ እነርሱ ግን ሰገዱለት። ከዳር ሆኖ ይህን ሁሉ ሲመለከት የነበረው ወንድሙ ፌጢኖስ ዘሎ ወደ መከራ አደባባይ ገባ። ወንድሜ ክርስቶስ ነውና መቼም አታሸንፈውም ሲል ጮኸ። በዚህም ጊዜ በስፍራው የነበሩ ብዙ አሕዛብ የእነዚህን ወጣቶች አምላክ አምላካችን ነው እያሉ ገብተው ብዙዎች ተሰይፈዋል። መኮንኑም ሁለቱን ቅዱሳን ከብዙ ሕዝብ ጋር አሰይፏቸዋል። እንደኔ ያለ ኃጢአተኛም በስማቸው እንዲህ ሊጸልይ ይገባል። ሰላም እብል ለአንቂጦስ ማህበሮ እለ በእሳት ፈጸሙ ረዊፀ ወተባድሮ ያብጽሁኒ እሉ ምስለ መላእክት ድርገተ ዘምሮ ህየ አሃሉ ወሬዛ ወሬዛ ነዳየ ኩሎ አይምሮ ሀበይ ዝብጣ ደናግል ከበሮ ሀበይ ዘብጣ ደናግል ከበሮ። አምላከ ሳሙኤል በምልጃቸው ሀገራችን ከጦርነት ሕዝቦቿን ከስደት ይሰውርልን፣ ሞልቶ ከተረፈው በረከታቸው አይለየን አይንሳን። ታኅሳስ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ሳሙኤል ዘዋልድባ፣ ቅዱሳን አንቂጦስ ወፎጢኖስ ሰማዕታት ወንድም ተማማቾች፣ አባ ነድራ፣ ቅዱስ ዮሐንስ ተአማኒ፣ ጉቡአን ኤጲስ ቆጶሳት ይታሰባሉ። የሚያሳድዷችሁን መርቁ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋርም አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 14 እስከ 16። ብእሲ ጻድቅ ሳሙኤል ዘወአሊ ዘነሳይከ ስልጣነ እምእግዚአብሔር ካሪ ወዘገዘምከ ምህራማቶ ለሰይጣን አባሊ ለድንግል ማርያም በቅዳሴያ እንዘ ትጼሊ ተመሰልኮ ለሳሙኤል ዘተንሥአ እምድረ ኤሊ መነኮስ ኃያል ዘደብረ ዋልድባ ሳሙኤል ወሚካኤል የዋህ መልአከ ምክሩ ለልዑል አንቂጦስ ወፎጢኖስ ሰባክያነ ቅዱስ ወንጌል ሰለስቱ ደቂቅ ሰባያን ዘምስለ ተአምር ኃይል ቂርቆስ ወአልዓድ ወነድራ ወዘሩፋኤል። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘ ተርጎመ በልሳን አዲስ ወለዘ ሰምዐ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።